በአፋርና ሶማሌ መካከል ማህበረሰብ አቀፍ እርቀ ሰላም የማካሄድ እቅድ መያዙን የሰላም ሚኒስቴር አስታወቀ። ኡስታዝ አቡበከር አህመድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንት ጽህፈት ቤት ዋና ኃላፊ ተደርገው ተሾሙ። የእስያ ኢስላማዊ ቱሪዝምና ንግድ ኤክስፖ ወደ ዓለም አቀፍ ኢስላማዊ ቱሪዝም ኤክስፖ አደገ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የነሐሴ 22 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በአፋርና ሶማሌ መካከል ማህበረሰብ አቀፍ እርቀ ሰላም የማካሄድ እቅድ መያዙን የሰላም ሚኒስቴር አስታወቀ። በአፋርና ሶማሌ መካከል ማህበረሰብ አቀፍ እርቀ ሰላም የማካሄድ እቅድ መያዙን የሰላም ሚኒስቴር ያስታወቀው በዛሬው ዕለት ነው። ሚኒስትሩ ብናልፍ አንዱዓለም ይህንኑ እቅድ በዛሬው ዕለት ይፋ አድርገዋል። አቶ ብናልፍ ይህን የገለጹት በሁለቱ ክልሎች አዋሳኝ አካባቢዎች የሚነሱ ግጭቶችን ለመፍታት የተደረገው ስምምነት የአፈጻጸም ሁኔታ በሰላም ሚኒስትሩ አስተባባሪነት ከፌዴራልና ከክልሎች የተውጣጡ ልዑክ በክልሎች አዋሳኝ አካባቢዎች በመገኘት በገመገመበት ወቅት ነው። በዚህ የግምገማ መርሃ ግብር በአካባቢው የነበሩ ግጭቶችን ለማስቆም የተደረገውን ስምምነትና የቴክኒክ ኮሚቴውን የስራ አፈጻጸም በጥልቀት ተመላክቷል ተብሏል። አጠቃላይ ሂደቱንና የግምገማውን ውጤት አስመልክቶ የሰላም ሚኒስትሩ ብናልፍ አንዱዓለም በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች በተደጋጋሚ የሚከሰቱ ግጭቶችን በዘላቂነት ለማስቆም በደረሱት ስምምነት መሰረት ወደ ተግባራዊ የመፍትሄ እንቅስቃሴ መገባቱን ጠቅሰዋል። በስምምነቱ መሰረትም በቅድሚያ ግጭትና ሰብአዊ ጉዳትን ማስቆም እንዲሁም በግጭቱ ሳቢያ የተፈናቀሉ ወገኖችን ወደ ቀያቸው መመለስ በሚል በሁለት ምዕራፍ የተከፈለ መሆኑን አስታውሰዋል። በሁለቱም ክልሎች አዋሳኝ አካባቢዎችን ከታጠቁ ኃይሎች እንቅስቃሴ ነጻ በማድረግ የፌዴራል የጸጥታ ኃይል ማሰማራት አንዱ የስምምነቱ አካል መሆኑን ያነሱት አቶ ብናልፍ በእነዚህ የስምምነት ማዕቀፎች መሰረትም ያተገባበሩን ሁኔታ የሚገመግም አካል ወደ ስፍራው መሰማራቱን ገልጸዋል። ከፌዴራል ተቋማት፣ ከጸጥታ ኃይሎችና ከሁለቱም ክልሎች የተወጣጣ ልዑክ የስምምነቱን የመጀመሪያ ምዕራፍ አፈጻጸም መሬት ላይ ወርዶ ስለመገምገሙ ያነሱት ሚኒስትሩ በግምገማው መሰረትም በአካባቢው መከላከያና ሌሎች የፌዴራል የጸጥታ ኃይሎች ተሰማርተው ግዴታቸውን በአግባቡ እየተወጡ መሆኑን አረጋግጠናል ብለዋል። የአካባቢው ሕዝብና የሁለቱም ክልሎች በየደረጃው ያሉ አመራሮች ለዘላቂ መፍትሄ በትጋትና በባለቤትነት እየሰሩ መሆኑንም በቀጥታ አረጋግጠናል ያሉ ሲሆን በአካባቢው የነበሩ ግጭቶች መቆማቸው የአካባቢው ማህበረሰብ በሰላምና በተረጋጋ ሁኔታ ሕይወታቸውን መምራት መጀመራቸውን ጠቅሰው ይኸው መልካም ጅምር ተጠናክሮ መቀጠል እንዳለበትም አስገንዝበዋል። በግምገማው መሰረት የሰላም ሂደቱ የመጀመሪያ ምዕራፍ በስኬት በመጠናቀቁ ወደ ምዕራፍ 2 ትግበራ መሸጋገር የሚያስችል ሁኔታ ላይ መሆኑን የገለጹት አቶ ብናልፍ በስምምነቱ ቀጣይ ምዕራፍም ግጭቶች በዘላቂነት በመፍታት ማህበረሰብ አቀፍ እርቀ ሰላም ማካሄድና ተፈናቃይ ወገኖችን በሙሉ ወደ ቀያቸው መመለስ መሆኑን ጠቁመዋል። አፋርና ሶማሌ ክልሎች ባለፈው ሐምሌ ወር በርዕሰ መስተዳድሮቻቸው በኩል በአዋሳኝ አካባቢዎች የተከሰቱ ግጭቶችን በውይይት በዘላቂነት ለመፍታት መስማማታቸው ይታወሳል። በስምምነቱ መሰረትም የተፈናቀሉትን ወደ ቀያቸው የመመለስና ለግጭት መነሻ የሆኑ ጉዳዮችን በህገ መንግስታዊና ህጋዊ አሰራር መፍትሄ ለመስጠት ርዕሰ መስተዳድሮቹ ቃል ገብተው ነበር። ኡስታዝ አቡበከር አህመድ የጠቅላይ ምክር ቤቱ ፕሬዝዳንት ጽህፈት ቤት ዋና ኃላፊ ተደርገው ተሾሙ። እውቁ የእስልምና መምህር አቡበከር አህመድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ጽህፈት ቤት ዋና ኃላፊ ተደርገው እንደተሾሙ ምክር ቤቱ ባወጣው መግለጫ አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም የፈረሙበትና ሚንበር ቲቪ በተመለከተው ደብዳቤ መሰረትም ኡስታዝ አቡበከር አህመድ የጠቅላይ ምክር ቤቱ ፕሬዝዳንት ጽህፈት ቤት ዋና ኃላፊ ተደርገው የተሾሙት ባላቸው ልምድና ተሞክሮ በጠቅላይ ምክር ቤቱ ያሉትን ክፍተቶች እንዲያሟሉ ነው። በጠቅላይ ምክር ቤቱ ፕሬዝዳንት ጽህፈት ቤት ዋና ኃላፊ ተደርገው የተሾሙት ኡስታዝ አቡበከር አህመድ ከዚህ ሹመት አስቀድሞ የፕሬዝዳንቱ ልዩ አማካሪ ሆነው ሲሰሩ የቆዩ ናቸው። ኡስታዝ አቡበከር አህመድ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኃላፊነት ከመስራታቸው በፊት በተለያዩ ሀገራዊ ጉዳዮችና ኃላፊነቶች በንቃት በመሳተፍ ይታወቃሉ። በኢትዮጵያ ሙስሊሞች የመብት እንቅስቃሴ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ ዋና ሰብሳቢ የነበሩት ኡስታዝ አቡበከር አህመድ በኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ውስጥ ትልቅ ኃላፊነትን የተወጡ መሆናቸውንም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዛሬ ረቡዕ ነሐሴ 22 2016 ሹመቱን በተመለከተ ባወጣው መግለጫ አመላክቷል። ለኡስታዝ አቡበከር አህመድ አዲስ ሹመት የሰጡት ፕሬዝዳንቱ ሼክ ሀጂ ኢብራሂም ቱፋ የሚመሩት ምክር ቤት በቀጣዩ 2017 ምርጫ ያደርጋል ተብሎ ይጠበቃል። ይኸው ምርጫ በተያዘለት የጊዜ ሰሌዳ እንደሚከናወን የምክር ቤቱ ዋና ጸሐፊ ሼክ ሐሚድ ሙሳ ከ2 ሳምንት በፊት በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጠቅላላ ጉባኤ ላይ አረጋግጠዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሐምሌ 2016 አዳዲስ አመራሮች ወደ ስልጣን ሲመጡ የተቀመጠላቸውን የስልጣን ጊዜ 3 ዓመት መሆኑም የሚታወቅ ነው። የእስያ ኢስላማዊ ቱሪዝምና ንግድ ኤክስፖ ወደ ዓለም አቀፉ ኢስላማዊ ቱሪዝም ኤክስፖ አደገ። በይበልጥ የእስያ ሀገራትን ብቻ ሲያሳትፍ የቆየው የእስያ ኢስላማዊ ቱሪዝምና ንግድ ኤክስፖ ወደ ዓለም አቀፍ ኢስላማዊ ቱሪዝም ኤክስፖ ማደጉን ይፋ አድርጓል። የእስያ ኢስላማዊ ቱሪዝምና ንግድ ኤክስፖ ይህንን ይፋ ያደረገው የቀጣዩን ዓመት ኤክስፖ በተመለከተ ባወጣው መግለጫ ነው። አዲስ ይፋ የተደረገው ዓለም አቀፍ ኢስላማዊ ቱሪዝምና ንግድ ኤክስፖ በቀጣዩ የፈረንጆቹ ዓመት በማሌዥያ ሴላንጎር እንደሚከናወን አዘጋጆቹ አስታውቀዋል። ይህንኑ ተከትሎ የተለያዩ ሀገራት በዓለም አቀፍ ኤክስፖ ላይ ተሳታፊ እንደሚሆኑ እያሳወቁ ይገኛሉ። ከእነዚህ ሀገራት መካከል ከአፍሪካ ግብጽና ዛምቢያ እንደሚገኙበት አዘጋጁ ያወጣው መረጃ ያመለክታል። ከእነዚህ ሀገራት በተጨማሪ ከሌሎች አህጉራት ካምቦዲያ፣ ታይላንድ፣ ሲንጋፖር፣ ኡዝቤኪስታን በዓለም አቀፍ ኤክስፖ ላይ እንደሚሳተፉ ማረጋገጫ ሰጥተዋል ተብሏል። እነዚህ ሀገራት በዛምቢያ የቀረበውን የእስያ ኢስላማዊ ቱሪዝምና ንግድ ኤክስፖ ወደ ዓለም አቀፍ ደረጃ እንዲያድግ የሚል ምክረ ሀሳብ የደገፉ መሆናቸውም ተመላክቷል። የዓለም አቀፉ ኤክስፖ ተሳታፊ ሀገራት በዓለም አቀፍ ደረጃ እያደገ የመጣውን ገበያ በማሳደግ ሙስሊም ተጓዦችን ለመሳብ ቁርጠኛ መሆናቸውንም አያይዘው ማሳወቃቸውም ተገልጿል። በቀጣይ ዓመት መጨረሻ በማሌዥያ የሚካሄደው የዓለም አቀፍ ቱሪዝምና ንግድ ኤክስፖ ላይ ሀገራቱ ያዘጋጇቸውን የሀላል ማረጋገጫ የተሰጣቸውን የጉዞ አገልግሎቶች፣ ምርቶች እንዲሁም ተሞክሮዎቻቸውን ለጎብኚዎች ያስተዋውቃሉ ተብሏል። ዓለም አቀፉን ኢስላማዊ ቱሪዝምና ንግድ ኤክስፖ ታስተናግዳለች የተባለችው ማሌዥያ በሀላል ኢንዱስትሪው በከፍተኛ መጠን እንቅስቃሴ የምታደርግ ሀገር መሆኗ ይነገራል። የሀገሪቱ ባለስልጣናት በተለይ ባለፉት ዓመታት የሀላል ቱሪዝም መዳረሻ ለመሆን እየሰራች መሆኗን ይናገራሉ። ሀገሪቱ በቀጣይ የምታስተናግደው የኢስላማዊ ቱሪዝምና ንግድ ኤክስፖ ይህንኑ የሚያጠናክር መሆኑም ተነግሯል። ሀገሪቱ በአሁኑ ወቅት ለሀላል ጎብኚዎች በርካታ አቅርቦት ማቅረቧንም አስታውቃለች። የአጥንትና መገጣጠሚያ ጉዳቶችን በባህል ሕክምና ለማዳን የሚሰሩ እስከ ሞት የሚያደርስ ችግር እንደሚያጋጥማቸው ማህበሩ አስታወቀ። የኢትዮጵያ የአጥንትና የአደጋ ሕክምና ስፔሻሊስቶች ብሔራዊ ማህበር በሀገር አቀፍ ደረጃ ለአጥንትና ለመገጣጠሚያ ጉዳቶች በሚሰጥ የባህል ሕክምና የሚከሰቱ ውስብስብ የጤና ችግሮች ቋሚ የአካል ጉዳትና እስከ ሞት የሚያደርሱ መሆናቸውን በጥናት ደርሼበታለሁ ብሏል። ማህበሩ ይህን ያለው በአገር አቀፍ ደረጃ የአጥንትና የመገጣጠሚያ ጉዳቶች ሲከሰቱ ከሚሰጥ የባህል ሕክምና ጋር ተያይዞ የሚከሰቱ ውስብስብ የጤና ችግሮችን አስመልክቶ አካሄድኩት ያለውን ጥናት ይፋ ሲያደርግ ነው። የኢትዮጵያ የአጥንትና የአደጋ ሕክምናዎች ስፔሻሊስቶች ብሔራዊ ማህበር ባለፉት 3 ዓመታት ቦሳድ የሚል አገር አቀፍ የጥናትና የምርምር ቡድን በማደራጀት በወጌሻ ሕክምና የተጎዱ ታካሚዎችና የማህበረሰብ ክፍሎች ላይ አገራዊ ጥናት ሲያካሂድ መቆየቱን ገልጿል። ጥናቱ በኢትዮጵያ የመጀመሪያና በአገር አቀፍ ደረጃ በ10 ከተሞች የሚገኙ ከ3000 በላይ ተሳታፊዎች የተካተቱበትና ችግሩን በጥልቀት ለመፈተሽ የተሞከረበት መሆኑም ተገልጿል። በጥናት ውጤቱም መሰረት ህጻናትን በተመለከተ ከጤና ተቋም በተሰበሰበ መረጃ እድሜያቸው ከ18 ዓመት በታች የሆኑ 460 ህጻናት በጥናቱ የተካተቱ ሲሆን፣ የጥናቱ ዋና ግኝት እንደሚያሳየው ህጻናት ከአዋቂዎች የበለጠ ከፍተኛ ለሆኑ ውስብስብ ጉዳቶች የተጋለጡ ናቸው። ከ76% በላይ የሚሆነው የአደጋ አይነት በህጻናቶች ላይ የሚይዘው የመውደቅ አደጋ ነው። በአንጻሩ በአዋቂዎች ላይ የመንገድ ትራፊክ አደጋ ከፍተኛውን ቁጥር ይይዛል። በህጻናት ላይ ለከፍተኛ ውስብስብ የጤና ችግር አጋላጭ ከሆኑ ተደጋጋሚ ምክንያቶች መካከል በገጠር አካባቢ የሚኖሩ ህጻናት፣ ዝቅተኛ ገቢ ካላቸው ማህበረሰቦች የተወለዱ ህጻናት፣ ክፍት የሆነ ስብራት ያላቸው ህጻናትና ወደ ባህላዊ ሕክምና ቦታ ከመሄዳቸው በፊት ወደ ጤና ተቋም ደርሰው የተመለሱ ህጻናት የበለጠ ተጠቂዎች መሆናቸውን አስታውቋል።
እንደ ዶክተር መንግስቱ አዋቂዎችን በተመለከተ ከጤና ተቋም በተሰበሰበው መረጃና 783 አዋቂ ታካሚዎችን ባካተተው ጥናት 2/3 የሚሆኑት ታካሚዎች ከድህነት ወለል በታች የሚኖሩ፣ አብዛኞቹም እጅግ በጣም ቀላል የሚባል ጉዳት የደረሰባቸው ናቸው። በአጠቃላይ ታካሚዎች ወደ ጤና ተቋም ሲመጡ የተመዘገቡ ውስብስብ የጤና ችግር ያሉባቸው 77% ሲሆኑ ከእነዚህ ውስጥ 26.7% የሚሆኑ ታካሚዎች ባህላዊ የሕክምና ቦታዎች ከመሄዳቸው በፊት የጤና ተቋማት ደርሰው የተመለሱ ናቸው ብለዋል። ለውስብስብ የጤና ችግር መከሰት ምክንያት ተብለው ከተለዩ መንስኤዎች መካከልም በገጠር አካባቢ መኖርና ከድህነት ወለል በታች መገኘት የሚሉት በዋናነት ይጠቀሳሉ ሲሉ አስረድተዋል። ውስብስብ ለሆኑ የጤና ችግሮች በከፍተኛ ሁኔታ ተጋላጭ ከሚያደርጉ ምክንያቶች መካከል ዝቅተኛ የኢኮኖሚ ደረጃ፣ መሰረታዊ ትምህርት አለመማርና ባህላዊ ሕክምና ተጠቃሽ ናቸው ሲሉ ገልጸዋል። የኢትዮጵያ የአጥንትና መገጣጠሚያ ሕክምና በአሁኑ ወቅት በተለያዩ ክልሎች ውስጥ በሚገኙ 10 የተለያዩ የአጥንትና መገጣጠሚያ ስፔሻሊስት ትምህርት ማስተማሪያ ተቋማት ውስጥ እየተሰጠ እንደሚገኝ ለማወቅ ተችሏል። የአፍሪካ ሲዲሲ የዝንጀሮ ፈንጣጣን የአፍሪካ የጤና ችግር ብቻ አድርጎ መመልከት ተገቢ አይደለም አለ። የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል አፍሪካ ሲዲሲ በአውሮፓና እስያ ጭምር የተመዘገበውን የዝንጀሮ ፈንጣጣ በሽታ የአፍሪካ የጤና ችግር ብቻ አድርጎ መመልከት ተገቢ አይደለም ያለው በኃላፊው በኩል ነው። የአፍሪካ ሲዲሲ ዋና ዳይሬክተር ጃን ካሴያ በበይነ መረብ አማራጮች በሰጡት መግለጫ የዝንጀሮ ፈንጣጣን የአፍሪካዊ ብቻ የጤና ችግር አድርጎ ማየት አግባብ ያልሆነና ስህተት ነው ብለውታል። ዳይሬክተሩ የዝንጀሮ ፈንጣጣ በሽታ በዋነኝነት የአፍሪካ ችግር ሆኖ ቢታይም የመላው ዓለም ችግር መሆኑን በማብራሪያቸው ላይ ተናግረዋል። ካሴያ በተጨማሪም የሚመሩት አፍሪካ ሲዲሲ ከአፍሪካ ህብረት አባል ሀገራት፣ ከሀገራት መሪዎችና ከተለያዩ ባለድርሻ አካላት ጋር በጋራ በመሆን በቫይረሱ ላይ አንድ ወጥ ምላሽ ለመስጠት እንዲሁም ከጠንካራ አህጉራዊ ምላሽ አሰጣጥ ዘዴ ጋር በተያያዘ አንድ አይነት የመከላከያ መንገድ ለመፍጠር እየሰሩ መሆናቸውን ገልጸዋል። የአፍሪካ ሲዲሲ እስከ ተያዘው ሳምንት መጀመሪያ ድረስ በ13 የአፍሪካ ህብረት አባል ሀገራት ውስጥ 22863 የዝንጀሮ ፈንጣጣ ቫይረስ ሪፖርት መመዝገቡን አስታውቋል። የአፍሪካ ህብረት አባል ሀገራት የክትትል መንገዳቸውን እንዲያጠናክሩ ያሳሰቡት ካሲያ ይህም በመላው አህጉሪቱ በደንብ አንድ ወጥ ምላሽ ለመስጠት እንደሚረዳ በአጽንኦት አስረድተዋል። እንደ አፍሪካ ሲዲሲ መረጃ ከሆነ በአህጉሩ ከፍተኛ የዝንጀሮ ፈንጣጣ ቫይረስ ተጠቂዎች ቁጥር የተመዘገበው በመካከለኛው አፍሪካ ክፍል ነው። በዚህ የአፍሪካ ክፍል 20719 የዝንጀሮ ፈንጣጣ ቫይረስ የተጠቂዎች ቁጥር ተመዝግቧል። በቫይረሱ ከተጠቁት ውስጥ የ61 ሰዎች ህይወት አልፏል። በምስራቅ፣ ደቡብና በምዕራብ የአህጉሪቱ ክፍል ቫይረሱ ቢመዘገብም በቁጥር አነስተኛ ነው። በአንጻሩ በሰሜን አፍሪካ እስካሁን ድረስ አንድም የዝንጀሮ ፈንጣጣ ቫይረስ ተጠቂ አልተመዘገበም። በኢትዮጵያ በሶማሌ ክልል በዝንጀሮ ፈንጣጣ በሽታ የተጠረጠረ አንድ ግለሰብ ተለይቶ እንዲቆይ መደረጉ ቢገለጽም እስካሁን ድረስ በቫይረሱ ስለመጠቃቱ አልተረጋገጠም። የቫይረሱ ምልክቶች የታዩበት ግለሰብ የተገኘው በክልሉ ፋፈን ዞን ቀብሪ በያ ወረዳ ነው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።